የህወሓት ኃይሎች ዳግም በአፋር ክልል ወረራ መፈጸማቸው ተነገረም። ዛሬም በተካሄደ ውጊያም የአፋር የምድር ድሮኖች አርሚ 8 የሚባለውን ደመሰስ ነው አሉ። በህልውናም ዘመቻው የተደቀነብንን አደጋ በመቀልበስ በፈተና ወቅት አብሮነታችን መጽናቱን ለዓለም አሳውቀናል አለም። የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ጋዜጠኛና ደራሲ ተስፋዬ ገብረአብ ከዚህ ዓለም በሞት ተለየም። ነፃ በወጡ አካባቢዎች በወንጀል ተጠያቂ የሆኑ አካላትን ለፍትህ ለማቅረብ እየሰራሁ ነው አለ መንግስት። ካርቱም ሱዳን ዛሬም በከፍተኛ ተቃውሞ ስትናጥ ዋለች። በህልውና ዘመቻው የተገኘውን ድል በልማት መድገም ይገባል ሲል የአማራ ክልል ግብርና ቢሮ አስታወቀም። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ከትህነግና ሸኔ ጋር የተባበሩ አመራሮችን ዛሬም ከኃላፊነቱ አነሳም። ኢትዮጵያን የማፍረሱ ሴራው ከባድና ውስብስብ ቢሆንም በመሪያችን ብቃትና በህዝባችን ጽናት ከሽፏል ሲሉ አቶ ታዬ ደንደአ አስታወቁም። የአፄ ቴዎድሮስ ቆንዳላ ለህዝብ እይታ ሊቀርብ ነው ተባለም። በኢትዮጵያም በአንድ ቀን 5013 ሰዎች በኮረና መያዛቸው ተረጋገጠ። የሚሉትና ሌሎች ዜናዎችን ይዘንላችሁ ቀርበናል። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። አቢሲኒያ ሚዲያን subscribe በማድረግ ያግዙ። አሁን ወደ ዝርዝሩ እናልፋለን። አብረን እንቆይ። በቅድሚያም በምሽት ወደ ተሰማው ሰበር ዜና እናልፋለን። አሸባሪው ህወሓት በአፋር ክልል አባላ ወረዳ በንጹሐን ዜጎች ላይ ጥቃት ከፈተም። የአፋር ብሔራዊ ክልላዊ መንግስትም መግለጫ ወጥቶበታል። በእንዲህ እንዳለም ማምሻውን የአፋር ብሔራዊ ክልል መንግስት እንዳስታወቀው በህወሓት ላይ ከፍተኛ ድል መቀዳጀቱን አስታውቋል። አሸባሪው ህወሓት ይዟቸው ከነበረው የአፋርና የአማራ ክልል አካባቢዎች ሽንፈትን ተከናንቦ ሲወጣ ሽንፈቱን ለመሸፋፈን በአፋር ክልል ኪልቤቲ ረሱ ዞን አባላ ወረዳ በንጹሐን ላይ ከባድ መሳሪያ በመተኮስ እኩይ ተግባሩን ዳግም በአፋር ህዝብ ላይ አሳይቷል ነው ያለው። ጁንታው በተደጋጋሚ እየተኮሰ ባለው የከባድ መሳሪያ ሴቶች፣ ህጻናትና አዛውንቶች ለሞት፣ ለአካል ጉዳትና ስደት ተዳርገዋል። በዚህም ቡድኑ ቀንደኛ የአፋር ህዝብ ጠላት መሆኑን በድጋሚ አረጋግጧል። አሸባሪው ህወሓት ወረራ ካካሄደባቸው ከአፋርና አማራ ክልሎች ወጥቻለሁ ቢልም ዳግም በኪልቢቲ ረሱ ሀብሳ አባላም በኩል ጥቃት መክፈቱ ንጹሐንን አሸብሯል። ቡድኑም ሰላም ፈላጊ በመምሰል በሚዲያ እንዳስተላለፈው አፋርን እና አማራን ለቅቄያለሁ ብሎ ቢዋሽም በአፋር ክልል በኪልቢቴ ረሱ ዘንድ በኩል አዲስ ግንባር በመክፈቱ ጭፍጨፋውን ቀጥሏል። የዓለም ህዝብን በማታለል ፕሮፓጋንዳ ቢነዛም እስከ ዛሬ በወረራቸው አካባቢዎች ከፈጸመው እኩይ ተግባር በባሰ መልኩም አባላ ከተማን በመድፍ በመደብደብ የሰው ህይወት በአሰቃቂ ሁኔታ እንዲጠፋና የግለሰቦችና የህዝብ አገልግሎት መስጫ ቦታዎች ላይም ትልቅ ውድመት አድርሷል ነው የተባለው። አሸባሪው ህወሓት በአፋር ህዝብ ላይ ለ27 ዓመታት በርካታ ግፎችን ሰርቷል። ይህንንም ጠንቅቆ ያውቀዋል። የአፋር ህዝብም ጠንቅቆም መዝግቦ ይዞታል። ይህ የ27 ዓመታት የግፍ ጉዞን አልበቃ ያለው ህወሓት የአፋር ህዝብ አሁንም ከዚህ አስከፊ ስርዓት ተላቆም ባለበት ሰዓትም ለምን ተላቀቅም የአፋርን መሬት ወደ ታላቋ ትግራይ የምንከልልበት ስራችን ተደናቀፈብን በማለት በአፋር ህዝብ ላይ ጦርነት በማወጅ በርካታም ሰብአዊና ቁሳዊ ኪሳራን አድርሰዋል። የአፋር ህዝብም ላይም መቼም የማይረሳ በደል ፈጽመዋል ብሏል የአፋር ክልል መንግስት። በጋሊኮማ ህጻናት፣ ሴቶችና አዛውንቶች ላይ አሸባሪ ህወሓት የፈጸመው እጅግ አረመኔያዊ ዘር ማጥፋት ጨምሮም በአፋር ህዝብ ላይ ያደረሰው በደል እጅግ ዘግናኝ ነው። ሰላማዊውን የአፋር ህዝብ የተለያዩ ወረዳዎች ማለትም ከፈንቲ ረሱ ዞን ያሉ ሀጎኔ፣ አውራና ኡዋ ወረዳዎችን፣ ከከልቤቲ ረሱም በራሄሌና መጋሌ ወረዳዎች፣ ከአውርሲ ዞንም ጭፍራና አዳዳር ወረዳዎችን እንዲሁም ከሀሪ ረሱ ዞንም ተላላከ፣ ደዌና ሰሙሮቢ ወረዳ እንዲሁም ሀዴሌ ኤሊና ወረዳዎችን ዘልቆ በመግባት በርካታ ሴቶች፣ ህጻናትና አዛውንቶችን በአሰቃቂ ሁኔታ በከባድ መሳሪያ በመደብደብ አረመኔያዊ የዘር ጭፍጨፋ በንጹሐን አርብቶ አደሮች ላይ ፈጽሟል። በርካታም የህዝብ አገልግሎት መስጫ ተቋማትን አውድሟል። መንግስታዊና መንግስታዊ ያልሆኑ ተቋማትን ዘርፏል። መስጂዶችንና መድረሳዎችን አውድሟል። በዚህም የሰብአዊ ድርጊታዊ የአፋር ህዝብም ከሁሉም አካባቢዎች በቁጣ በመነሳትና በመዝመት አንድ ሆኖም አሸባሪው ህወሓት በወረረባቸው ግንባሮች ሁሉ ብርቱን የአፋር ክንድ እንዲቀምስ ሆኗል ነው ያለው። ሰላም ወዳድ መስሎም የዓለምን ሕዝብ በማታለል ንጹሐንን መጨፍጨፍ በየትኛውም መስፈርት ተቀባይነት የሌለው እኩይ ተግባር ነው ብሏል። አሁንም አሸባሪው ህወሓት በድጋሚም በአባላ በኩል በከፈተው ጦርነት የምድር ድሮኖች ተገቢውን ምላሽ የሚሰጡ ሲሆን እዚህ እብሪትና ኢትዮጵያን ካላፈረስኩ ሙቼ እገኛለሁ እብደቱም ሊታቀብ ይገባል ሲል የአፋር ብሔራዊ ክልላዊ መንግስት መግለጫ ሰጥቷል። ከሰመራም ይህ በእንዲህ እንዳለ አሁን ከመሸ በደረሰን ዘግይቶ መረጃ መሰረት ደግሞ በአፋር አላባን የገባው Army 8 መደምሰሱ ነው የተሰማው። አናብስቱ የአፋር ህዝባዊ ሰራዊት ለ16 ሰዓታት ባደረገው እልህ አስጨራሽ ውጊያ ወራሪው የጁንታ ኃይል የሚተማመንበትን ሶስት ከባባድ ምሽጎችን በመሰባበር ጁንታው የሚመጻደቅበትን Army 8 በመደምሰስ ሞርታሮችን፣ ከባድ መሳሪያዎችን በመማረክ አስደናቂ ድል ማስመዝገቡን በምሽት በደረሰን ሰበር ዜና ሰምተነዋል። በህልውና ዘመቻው የተደቀነብንን አደጋ ከመቀልበስ ባሻገርም በፈተና ወቅት አብሮነታችን የሚጸና መሆኑን ለዓለም በተግባር አሳይተናል አለም የመንግስት ኮሙኒኬሽን አገልግሎት። በህልውና ዘመቻው እንደ ሀገር የተደቀነብንን ከፍተኛ አደጋ ከመቀልበስ ባሻገርም በፈተና ወቅት አብሮነታችን የሚጸና መሆኑን ለዓለም ማህበረሰብ በተግባር ያሳየንበት ወቅት ነው ሲል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳይ ዙሪያም መግለጫ ሰጥቷል። ሚኒስትር ዴኤታዋ ነጻ በወጡ አካባቢዎች አሸባሪውን ግፈኞችና የወደሙ ንብረቶችን መርማሪ ቡድን ተዋቅሮ ምልከታ እያደረገ መሆኑን የተናገሩት አክለውም ከአሸባሪው ነጻ በወጡ አካባቢዎች መሰረታዊ አገልግሎቶችን ለማስጀመር ጥረት እየተደረገ መሆኑንም ገልጸዋል። በወንጀል የሚጠረጠሩ አካላትን ለሕግ ለማቅረብ እየተሰራ መሆኑንም የገለጹት ሚኒስተር ዴታዋ የተዋቀረው መርማሪ ቡድንም ጉዳቱ በደረሰባቸው አካባቢዎች ምልከታ እያደረጉ እንደሆነና ምርመራውም ዓለም አቀፍ ተቀባይነት እንዲኖረው ዓለም አቀፍ ሕግጋትን ይከተላል ነው ያሉት። በተለይ በጤናው ዘርፍ የጤና ተቋማት መልሶ በማቋቋም ረገድ በአጭር ጊዜ ለማጠናቀቅ በትኩረት እየተሰራ መሆኑን ገልጸው ከ35 በላይ ሆስፒታሎች፣ 418 ጤና ጣቢያዎች፣ 1700 በላይ ጤና ኬላዎች በአሸባሪው ቡድን መውደማቸውን አመልክተዋል። ተማሪዎችን በፍጥነት ወደ ትምህርት ገበታቸው ለመመለስም የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ተናግረዋል። ሚኒስትር ዴኤታዋ አሁን ላይ ትኩረት ከተደረገባቸው ጉዳዮች መካከል በወረራ ስር የነበሩ አካባቢዎችን መልሶ ለመገንባት የሚደረጉ ጥረቶች መኖራቸውና ይህም በተለያዩ አካላቶች ሲገለጥ መቆየቱን ተናግረዋል። በእነዚህ አካባቢዎች ላይ መሰረታዊ አገልግሎቶችን ለመስጠት የሚያስችሉ ተቋማት በመውደማቸው ምክንያት ፈጠን ብሎ መልሶ በማቋቋም ዜጎች ወደ ቀደመ ኑሯቸው እንዲመለሱ ለማድረግና የተለያዩ መሰረታዊ አገልግሎቶች እንዲያገኙ ለማሻሻል ጥረት ተደርጓል ነው ያሉት። ጋዜጠኛና ደራሲም ተስፋዬ ገብረአብ ከዚህ ዓለም በሞት ተለየ። ታዋቂው ጋዜጠኛና ደራሲም ተስፋዬ ገብረአብ በ53 ዓመቱ ዕድሜው ከዚህ ዓለም በሞት መለየቱን የቅርብ ቤተሰቦቹ ለቢቢሲ ገልጸዋል። ተስፋዬ ገብረአብ ለወራት በህመም ላይ የቆየ ሲሆን ኬንያ ዋና ከተማ ውስጥ ሕክምና ሲከታተል ቆይቶ ነበር። አርብ ከሰዓት በኋላም ታህሳስ 15 2014 ዓ.ም ነው ያረፈው ተብሏል። በስነ ጽሑፍ ስራዎቹ በስፋት የሚታወቀው ተስፋዬ ነሐሴ 22 1960 ዓ.ም ኤርትራውያን ቤተሰቦቹ ከአዲስ አበባ በስተ ምስራቅ 40 ኪሎ ሜትር ያህል ርቃ በምትገኘው በቢሾፍቱ ከተማ ነበር ተወልዶ ያደገው። ቤተሰቦቹ መነሻቸው ኤርትራ ሲሆን ከኤርትራም ደባሯ ወደ መሀል አገር በመምጣት ኑሯቸውን ቢሾፍቱ ላይ አደላለው ለዓመታት መኖራቸውን ልጆችን ማፈርተዋል። ተስፋዬ ከፍተኛ የሆነ የሥነ ጽሑፍ ፍቅርና ዝንባሌ ስለነበረው ከወጣትነት ዘመኑ አንስቶም ከበርካታ ታዋቂ የኢትዮጵያ ጸሐፊ ጋር የቀረበ ግንኙነት እንደነበረው ይነገራል። በደርግ ዘመን ማብቂያ አካባቢ ወደ ጦር ሰራዊቱ ተመልምሎም ስልጠና ከወሰደ በኋላ ብዙም ሳይቆይ ወታደራዊ መንግስቱ ወድቆ ከኢህአዴግ ጋራም ወደ አዲስ አበባ ተመልሶ በጋዜጠኝነት ሲያገለግል ቆይቷል ነው የተባለው። ቢቢሲ ቤተሰቦቹን ጠቅሶ እንደዘገበውም ተስፋዬ ገብረአብ ለወራት በህመም በኬንያ ዋና ከተማ ቆይቷል ነው የተባለው። በፖለቲካ ቀመስ በስነ ጽሁፍ ስራዎቹ በስፋት የሚታወቀው ተስፋዬ ገብረአብ ቤተሰቦቹ መነሻቸው ኤርትራ ቢሆንም ሙሉ ለሙሉ ተወልዶ ያደገው እሱ ግን በኢትዮጵያ ነው ተብሏል። ተስፋዬ ገብረአብ በተለይ ከገዢው ኢህአዴግ ፓርቲ ጋር ጥብቅ ቁርኝት የነበረውን እፎይታ መጽሔትን በመምራት ይታወቃል። ደራሲ ተስፋዬ ገብረአብ የእፎይታ መጽሔት ዋና አዘጋጅ በነበረበት ወቅትም እሱ በወጣትነት ጊዜ የገጠመውን የአሳታሚ እጦት ችግር ለመቅረፍ በሚል የበርካታ ወጣቶች ደራሲያን ስራዎችን በማሰባሰብ በተከታታይ ቅጾች ስራዎቻቸውን እንዲያሳትሙም እድል ከፍቷል ተብሏል። በዚህም ተስፋዬም እፍታ በሚል ርዕስ በሁለት ተከታታይ ዓመታት አምስት ቅጾችን በማሳተም ለንባብ እንዳበቃም ይነገራል። የተስፋዬ ገብረአብ በኢትዮጵያ ሳለ ከጋዜጠኝነት ሙያው ጎን ለጎን መጽሐፍቶችንም ያሳተመ ሲሆን በጋዜጠኛው ማስታወሻ፣ የደራሲው ማስታወሻና አወዛጋቢ የነበረው የቡርቃ ዝምታ የተሰኙ ረዥም ልቦለድ መጽሐፍ ተጠቃሾች ናቸው። በተለይ ተስፋዬ ገብረአብ በኢትዮጵያ በኦሮሚያና በአማራ ክልል በተለያየ መልኩ የሚታይ ደራሲ ነው። በተለይ የቡርቃ ዝምታ የሚለውን ልቦለድ ከጻፈ በኋላ በአማራና በኦሮሚያ መካከል ከፍተኛም መቃቃር እንዲፈጠርና ልዩነቶች እንዲፈጠሩ ሰርቷል ተብሎ በብዙዎች ይተቻል። ይህ በእንዲህ እንዳለም ሁለት አይነት ትችት ይቀርብበታል። አንዳንዶቹ የቡርቃ ዝምታን መለስ ዜናዊ ጽፎም በተስፋዬ ገብረአብ መልክ አሳተመ ሲሉትኝ፣ በተለይ መጽሐፉ እንደታተመ ከሀገር መውጣቱ ደግሞ መለስ መጽሐፉን እንዳሳተመም ከሀገር አውጥቶ እንደላከው ይነገራል። እሱ በራሱ ግን ይሄ አይደለም፣ እኔ ከመንግስት ባለስልጣናት ጋር ተጣልቼ ነው የወጣሁት ይላል። በእንዲህ አይነቱ ዝግቦቹ በተለይ የአማራና ኦሮሚያ ህዝብን፣ ኦሮሞና አማራ ህዝብን በማፈራቀቅ ትልቅ ስራ ሰርቷል ተብሎ የሚታመነው ተስፋዬ ገብረአብ ዛሬም በኬንያ ናይሮቢ ህይወቱ ማለፉ ነው የተሰማው። የሱዳን ዋና ከተማ ካርቱም ዛሬም በተቃውሞ ሰልፍ ስትናጥ መዋሏ ተሰማ። ሰልፈኞቹም የሲቪል መንግስት እንዲቋቋም የሚጠይቁም መፈክሮችን ሲያሰሙ ነበር ብሏል። አላይን እንደዘገበው በርካታ ሱዳናውያን ወታደራዊ አገዛዙን በመቃወም ወደ አደባባዮች ወጥተዋል። የሱዳን ርዕሰ መዲና ካርቱም ዛሬም በተቃውሞም ስትናጥ ነው የዋለችው። በሌተናንት ጀነራል አብድልፈታህ አልቡርሃን የሚመራው ወታደራዊ አገዛዝ በመቃወም የተለያዩ የሀገሪቱ አካባቢዎች የተውጣጡ በርካታ ሱዳናውያን የካርቱምን ጎዳናዎች አጥለቅልቀውታል። መዳኒና አጥባራን በመሳሰሉ ሌሎች ከተሞችም ተቃውሞ ሰልፎቹ ዛሬ ሲካሄዱ ውለዋል። ባሳለፍነው ጥቅምት በተፈጸመው መፈንቅለ መንግስት ከስልጣን አሰናብቶት ቁም እስረኛ አድርገው የነበሩት አብደላ ሐምዶክን ወደ ጠቅላይ ሚኒስተርነታቸው የመለሰው ወታደራዊ አገዛዙ የተቃውሞ ሰልፉም እንዳይካሄድ ለማድረግ ጥሮ ነበር። የሰልፍ ጥሪ የሚደረግባቸው የስልክ ጥሪዎችን ጨምሮ የኢንተርኔት ግንኙነቶችን ለ6 ያህል ሰዓታትም አቋርጦ ነበር። የጸጥታ ኃይሎቹን አሰማርቶ ካርቱምን ከኦምዱርማን የሚያገናኙ ድልድዮቹን ጨምሮ ዋና ዋና መተላለፊያ መንገዶችንም ለመዝጋት ሞክሯል። ወደ ተከለከሉ ስፍራዎችና ጥብቅ መንግስታዊ ተቋማት እንዳይጠጉም አሰባስቦም ነበረ። ይህንም ተላልፈው በሚገኙት ላይ እርምጃ እንደሚወስድም ቢያሳስብ ይህ ግን ሳይሆን ቀርቷል። ሆኖም ግን መቃወማቸውን እንደሚቀጥሉ ቀደም ሲልም ያስታወቁት ሰልፈኞች ዛሬም በሺዎች ሆነው ወደ አደባባዮች ወጥተው ድምፃቸውን አሰምተዋል። ሰልፈኞች ብሔራዊ ቤተ መንግስት አካባቢ ለመገናኘት በማሰብም በተለያዩ አቅጣጫዎች ይጓዙ ነበር። እንደ ኤኤፍፒ ዘገባ ሰልፈኞቹ በጥብቅ ወደሚጠበቁት ተቋማት እንዳይጠጉ ለማድረግ የጸጥታ አካላት አስለቃሽ ጋዝን በመጠቀም ጭምር ሲበትኑ እንደነበሩም የዓይን እማኞች ገልጸዋል። ነገር ግን እስካሁን የደረሰው ጉዳት ስለመኖሩም የተነገረ ነገር ባይኖርም ከፍተኛ ወከባ ነበር ነው የተባለው። ዛሬ ሳምንት እሁድ በቤተ መንግስቱ አቅራቢያ የተቃውሞ ድምፆችን ሲያሰሙ የነበሩ ሰልፈኞችን ለመበተን በተወሰደ እርምጃ የሶስት ሰዎች ሕይወት ማለፉንና ከ300 በላይ የሚበልጡት ደግሞ መጎዳታቸው ይታወሳል። የተባበሩት መንግስታት ድርጅትም ተገደው የተደፈሩ አሉ የሚል ክስ ማቅረቡንም የሚታወስ ነው። ይህ በእንዲህ እንዳለም በሱዳን ሰልፉን የጠሩት አካላት አሁንም ተጠናክሮ ይቀጥላል ነው ያሉትኝ። የሱዳን ወታደራዊ መንግስትም ጭንቅ ላይ ነው ተብሏልኝ። ህዝቦቹም በየቦታው እየወጡም ከካርቱም ውጭ ባለው አጠቃላይ በሀገሪቱም ተቃውሞን እንዲደረግም ጥሪ እየተላለፈ ነው ነው የተባለው። በህልውና ዘመቻው የተገኘው ድል በልማት መድገም ይገባል ሲል የአማራ ክልል ግብርና ቢሮ አስታወቀ። ታህሳስ 16 2014 ዓ.ም አማራ ክልል ግብርና ቢሮ በምስራቅ አማራ በጦርነቱ የተጎዳውን የግብርና ክፍለ ኢኮኖሚ ለማነቃቃት የሚያስችል ውይይት በደሴ ከተማ አካሂዷል። በውይይቱም የዘርፉ የስራ ኃላፊዎችና ባለድርሻ አካላት ተገኝተዋል። የውይይቱ ተሳታፊ አቶ ሼቴ ገበያው አሸባሪው የትግራይ ወራሪ ቡድን በወረራ ይዟቸው ከነበሩ አካባቢዎች የአማራ ህዝብን በልማት ለማዳከም ከትንንሽ እስከ ትልልቅ የልማት መሰረተ ልማቶችን አውድሟልም ብለዋል። ይሁን እንጂም በወረራ ተይዘው የነበሩ አካባቢዎች ተፈጥሮ የለገሰችውን ሰፊ መሬት፣ የውሃ ሀብትና ሰርቶ ማልማት የሚችል የሰው ኃይል ያለ በመሆኑ በቀጣይ ትኩረት ተሰጥቶ ይሰራል፣ የደከመው ኢኮኖሚም በአጭር ጊዜ ይነሳል ነው ያሉት። ሌላው የውይይቱ ተሳታፊ አይሻ ሐሰን እንደገለጹትም በወረራ ተይዘው የነበሩ አካባቢዎች የመስኖ ልማት ፕሮጀክቶችን፣ የግብርና ግብዓቶችና ሰብሎችን በወራሪ ቡድን ሙሉ በሙሉ ወድመዋል ነው ያሉት። የደረሰው ውድመትና ዝርፊያ ተሎ ለማገገም ደግሞ በስንዴ መስኖ፣ በእንስሳት ሀብትና በአሳ ሀብት ትኩረት ሰጥቶ እንደሚሰሩ ተናግረዋል። መንግስት ደግሞ የግብርና ስራዎችን ሊያግዙ የሚችሉ ግብዓቶችን ድጋፍ እንዲያደርግ ነው የተጠየቀው። የደቡብ ወሎ ዞን ዋና አስተዳዳሪ አብዱ ሁሴንም የሽብር ቡድኑ በወረራ ይዟቸው በቆየባቸው አካባቢዎች ህዝቡን በልማት ሊለውጡ የሚችሉ የምርመራ ተቋማትንና የጤና ተቋማትን ዘርፎና አውድሞ ሂዷልም ብለዋል። የደረሰውን ጉዳት ለማካካስ ደግሞ ለግብርና ስራዎች ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። በተለይ ደግሞ የስንዴ መስኖና ማምረትም ተራ የምግብ ፍጆታ ጉዳይ ሳይሆን የነጻነትና የክብር፣ የኢንዱስትሪና የምግብ ዋስትናንም የማረጋገጥ ጉዳይ መሆኑን ተረድቶ በአግባቡ መስራት ይገባል ነው የተባለው። መሪዎች ለባለሙያና ለአርሶ አደሩ አስፈላጊውን ድጋፍና ክትትል እንደሚያደርጉ አስታውቀዋል። የአማራ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ጥላዬ ተክለወልድ ዶክተር ጥላዬ ተክለወልድም አሸባሪው የትግራይ ወራሪ ቡድን በምስራቅ አማራ የግብርናውን ክንፍ ኢኮኖሚ በማዘመን ላይ የነበሩ ሁለት የምርምር ማዕከላትን መዝረፉንና ማውደሙንም ተናግረዋል። ኢንስቲትዩቱ በአሁኑ ወቅት በቀዳሚነት የወደመውንና የተዘረፈውን ሀብት መዝግቦ የመያዝ ስራ እየሰራ ነው። በመልሶ ግንባታውም የወደመውና የተዘረፈውን ሀብት ለመተካት ብቻ ሳይሆን ያልነበረውንም ለመገንባት ይሰራል ነው ያሉት። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ከትህነግና ሸኔ ጋር የተባበሩ አመራሮችን ከኃላፊነታቸው አነሳ። የትህነግ አሸባሪ ቡድን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ከሸኔ ኃይሎች ጋር ሆኖ በፈጸመው ወረራ በአሸባሪነት የተፈረጁትን የሁለቱ ቡድኖች ጥፋት ተልዕኮም ለማስፈጸም ሲንቀሳቀሱ የነበሩ አመራሮች ከኃላፊነታቸው እንዲነሱና በቁጥጥር ስር እንዲውሉ ተደርጓል። የልዩ ዞኑ ምክር ቤት አስቸኳይ ስብሰባ በመጥራት በጉዳዩ ላይ ከተወያየ በኋላ በርካታ የዞኑ አመራሮችን ከኃላፊነታቸው በማንሳት በአዲስ ተክቷል። ከዚህም ባሻገር ከሽብር ቡድኖቹ ጋር ያበሩ አካላትን በቁጥጥር ስር ውለዋልም ተብሏል። አዲስ የተሾሙት የልዩ ዞኑ አመራሮች ማህበረሰቡን በማደራጀት የአካባቢውን ሰላም በዘላቂነት በማስጠበቅና የዞኑ ነዋሪዎች ሽብርተኞቹ የትህነግና ሸኔ ቡድኖች ካደረሱባቸው የምጣኔ ሀብትና ማህበራዊ ችግሮች እንዲያገግሙ ማድረግ ቀዳሚ ተግባራቸው እንዲሆንም ምክር ቤቱ አሳስቧል። ኢትዮጵያን የማፍረስ ሴራው ከባድና ውስብስብ ቢሆንም በመሪያችን ብቃትና በሕዝባችን ጽናት ከሽፏል አሉ አቶ ታዬ ደንዳም። በውስጥና በውጭ ኃይሎች ጥምረት የተቀነባበረው ኢትዮጵያን የማፍረስ ሴራ ከባድና ውስብስብ ቢሆንም በመሪያችን ብቃትና በሕዝባችን ጽናት መክሸፉን በሰላም ሚኒስቴር የሰላምና ብሔራዊ መግባባት ዘርፍ ሚኒስተር ዴታው አቶ ታዬ ደንደአ ገልጸዋል። በአንድነትና በጽናት ከቆምን ኢትዮጵያውያን የሚያፈርስ ምድራዊ ኃይል እንደማይኖር የተገኘው ድል ያረጋግጣል ሲሉም ነው የተናገሩት። አቶ ታዬ ደንደአ ለኢትዮጵያ ፕሬስ ድርጅት እንደገለጹት በውስጥና በውጭ ኃይሎች ጥምረት በኢትዮጵያ ላይ የተቀነባበረው ሴራ እጅግ ውስብስብ ነውም ብለውታል። ኢትዮጵያ ያጋጠማት ችግር ብዙም የአፍሪካ ሀገራትም አላጋጠማቸውም ብሎ በድፍረት መናገር ይቻላል። በውስጥና በውጭ ኃይሎች ጥምረትም የተቀነባበረው የኢትዮጵያን የማፍረስ ሴራ ውስብስብና ከባድ ቢሆንም በሀገሪቱ መሪ ጥበብና በመላው ሕዝብ ቁርጠኝነትና አንድነት ከሽፏልም ነው ያሉት። የሽብር ቡድኑ 27 ዓመታት ኢትዮጵያን ሲመራ ዘርፎ ባከማቸው ሀብት እናም አገር ለማፍረስ ያለና የሌለውን አቅሙ ተጠቅሞ መፍጨርጨሩን አመልክተዋል። ወራሪ ኃይሉ አዲስ አበባ አፍንጫ ሲደርስም በሀገር ውስጥና በውጭ ሀገር ያሉ የኢትዮጵያ ወዳጆች ዘንድ የተፈጠረው መደናገጥ፣ ተስፋ መቁረጥ ቀላል እንዳልነበር አስታውሰዋል። በአንጻሩም የሀገሪቱ ጠላቶች ኢትዮጵያ ፈረሰች በማለት በሙሉ ልባቸው የድል ከበሮ ሲደልቁና የሽግግር መንግስት ለማቋቋም ሲታትሩ ነበር። ነገር ግን ይህ በመሪያችን ጥበብና በህዝባችን አንድነት ከሽፎ ህልማቸው ባዶ ሆኗል ነው ያሉት። የአጼ ቴዎድሮስ ቆንዳላ ለህዝብ እይታ ይቀርባል ተባለ። የጎንደር ከተማን ቱሪዝም ለማነቃቃትና የቱሪስት ፍሰቱን ለመጨመር የጥምቀት በዓልም ተስፋ ተጥሎበታል። በዚህም ከ150 ዓመታት ቆይታ በኋላ ወደ ኢትዮጵያ የተመለሰው የአጼ ቴዎድሮስ ሹሩባ ወይም ቁንዳላ ለህዝብ እይታ እንደሚቀርብ ነው የተገለጸው። የከተማው ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ የቱሪዝም እንቅስቃሴውንና የቱሪስት ፍሰቱን ለመጨመር የአጼ ቴዎድሮስ ሹሩባ ወይም ቁንዳላም በበዓሉ ወደ ከተማው መጥቶ በሀገር ውስጥና በውጭ ቱሪስቶች እንዲጎበኝ ይደረጋል ብለዋል። ቁንዳላው ከበዓሉ ቀደም ብሎ ወደ ከተማው የሚገባበት የክብር አቀባበል ስነ ስርዓትም እንደሚከናወን ጠቁመዋል። ይህም ትልቅ የሀገር ቅርስና ታላቅ ኩነት ነው ሲሉም ተናግረዋል። በበዓሉ በብዙ ሺህ የሚቆጠሩ ዲያስፖራዎችና እንግዶች ወደ ከተማው ይመጣሉ ተብሎ ይጠበቃልም ብለዋል። የከተማውን ሰላምና የእንግዶቹን ደህንነት ለመጠበቅ የከተማው ነዋሪዎችና ወጣቶች የሚሳተፉበት የጸጥታ አደረጃጀት መዋቀሩንም አቶ ዘውዱ ገልጸዋል። የአማራ ክልል ቱሪዝም ቢሮ ኃላፊ አቶም ጣሂር መሐመድ በበኩላቸው በክልሉ የገናና የጥምቀት በዓላትን በላሊበላና በጎንደር ከተሞች በድምቀት ለማክበር ዝግጅት እየተደረገ መሆኑን አስታውቀዋል። ሆቴሎችና የቱሪስት አገልግሎት ሰጪ ተቋማትም የተጋነነ የዋጋ ጭማሪ ባለማድረግ የቱሪስቶቹን የቆይታ ጊዜ ለማራዘም ትኩረት ሰጥተው እንዲሰሩም አሳስበዋል። በመጨረሻም በኢትዮጵያ በአንድ ቀን 5013 ሰዎች በኮቪድ-19 መያዛቸው ተረጋገጠ። ባለፉት 24 ሰዓታት ውስጥ ከተደረጉት 14027 የላብራቶሪ ምርመራ 5013 ሰዎች በቫይረሱ መያዛቸው ተረጋግጧል። በተመሳሳይ ባለፉት 24 ሰዓት የስድስት ሰዎች ሕይወትም በዚሁ በሽታ መሞቱን ተመዝግበዋል። በተጨማሪም 106 ሰዎች በበሽታው ያገገሙ ሲሆን 193 ሰዎች ደግሞ በጽኑ መታመማቸው ተገልጿል። እየታየ ባለው መዘናጋትና የወረርሽኙ ስርጭት መጨመር ምክንያት በቫይረሱ የሚያዙ፣ ሕይወታቸው የሚያጡና ወደ ጽኑ ህሙማን ሕክምና ክፍል የሚገቡ ሰዎች ቁጥር አስደንጋጭ በሆነ ሁኔታ እየጨመረ ነው ተብሏል። አሁንም የኮቪድ-19 መከላከያ መንገዶችን ህብረተሰቡ ሳይዘናጋ እንዲተገብር የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አሳስቧል። ክቡራን የአቢሲኒያ ሚዲያ ቤተሰቦች፣ ለሰዓታት የያዝናቸው ዜናዎች እነዚህ ነበሩ። ከሰዓታት በኋላም በሌላ ዜናዎች እስከምንገናኝ ሰላም ሁኑ። አቢሲኒያ ሚዲያን subscribe በማድረግ ያበረታቱ። ስለምትከታተሉን እናመሰግናለን።